ጠይቁ ይሰጣችኋል ይላል። ምንድን ነው እየጠየክ ያለህ? ስታወራ እየጠየክ ነው። የሆነ ነገር ላይ ስታተኩር እየጠየክ ነው። ምንድን ነው እየጠየክ ያለህ? ሰው እየተሳደብህ ከሆነ ስድብን እየጠየክ ነው። ሰው እየተማታ ከሆነ መመታትን እየፈለክ ነው፣ እየጠየክ ነው። ስለ ችግር የምታወራ ከሆነ ችግር ስጠኝ እያልክ እየጠየቅከው ነው። ሰላም ስጠኝ በማለት ፈንታ ማለት ነው። ስለ ድህነት የምታወራ ከሆነ ድህነትን እየፈለክ ነው፣ እየጠየክ ነው። የምትጠይቀውን ማወቅ መቻል አለብህ። ሁል ጊዜም ለጥያቄዎቻችን መልስ እየተሰጠን ነው ያለን። ስለዚህ ምንድን ነው እየጠየቅከ ያለህ? የምትጠይቀውን ነገር እወቀው። ለምሳሌ የምትፈልገውና የምትጠይቀው አንድ ነገር አለ እንበልና ቤት እየጠየክ ነው። ሁልጊዜም ስለ ቤት ጥሩ አመለካከት ሊኖርህ ይገባል። ስለ ቤት ኪራይ ማማረር የለብህም። እንዲሁም ቤት ያላቸውን ሰዎች ማድነቅ መቻል አለብህ። ጠይቀህም ደግሞ ማስተዋል መቻል አለብህ። የሚሰጥህን ጥበብና ማስተዋል ተጠቅመህ መልሱን መከታተል አለብህ። ህይወትን ሰፋ አድርገህ ማሰብ መቻል አለብህ። ወደ መልካሙ መሄድ አለብህ። የጠየቅከውን ነገር እወቀው። ጥያቄዎች በየጊዜው ሊቀያየሩ የሚችሉ መሆን የለባቸውም። እንደዛ ከሆነ ሊሰጥ ሲመጣ ከቦታው ላይ አትገኝም። ስለዚህ ጥያቄህን እወቅ። የጠየቅከው ነገር ይሰጥሃል፣ ይጨመርልሃል፣ ይበዛል፣ ይበረክታል። ጤና ከጠየክ ስለ ጤና ጥሩ ነገር ማሰብ አለብህ። እንደሚሰጥ ማመን መቻል አለብህ። አንተ የፈጣሪ ልጅ፣ ፈጣሪ የሚያስፈልግህን ሁሉ ይሰጥሃል። ነገር ግን ስጠኝ ብለህ ትንሽ ቆይተህ ስለ ህመም የምታወራ ከሆነ ተቃርነኸዋል። በየት በኩል ይሰጥሃል? ፍላጎቱን ተቃርነሃል። ስለዚህ የምትጠይቀውን ነገር እወቅ።